የውጭዎቹ በዚህ ልክ ነው ቻናላቸውን የሚያሳድጉት። እኛ ኢትዮጵያውያን ደግሞ እንግዲህ ትንሽ ችግር አለብን። ፖስታ ሳጥን ቁጥር የሚሞላ አለ፣ ሙሉ ስም የሚሞላበት ቦታ አለ። እንደገና ደግሞ የባንክ account ም ይጠየቃል። ያለሁበት ሀገር፣ እንደገና ያለሁበት ክልል፣ ያለሁበት ወረዳ። ብዙ ቪዲዮ እየሰራሁት ብዙ ተመልካች ባገኘሁት ቁጥር ከፍ ያለ ገቢ ይኖረኛል። ግን በቃ ዝም ብዬ ትንሽ ነገር ብቻ እየሰራው የወረደ ተመልካቾች ካሉኝ ግን ያን ያክል እንግዲህ የወረደ ነገር ነው የማገኘው። እና ዩቱብ የ monetization apply ከመላኩ በፊት አንዳንድ ነገሮችን ያረጋግጣል። ዩቱብ ቻናላችሁን ማለት ነው። ቻናላችሁን check ያደርገዋል። ለ monetization ብቁ አያደርጋችሁም። ግራ ተጋባሁት። አይልኩልኝም የ monetization apply ፎርሙን ማለት ነው። ወይኔ በቃ ምን ሆኛለሁ? ምንድን ነው ይሄ ነገር? በኢትዮጵያ ውስጥ አይቻልም እንዴ? ዩቱብ ይከፍላል የተባለ ውሸት ነው እንዴ? እያልኩ በጣም ተደናግጫለሁ። ከአሁኑ የሰው ቪዲዮዎች የምትለቁ ሰዎች ጥንቃቄ አድርጉ። ያን የሚያክል ጊዜ ለፍታችሁ፣ ያን የሚያክል ጊዜ ደክማችሁ መጨረሻ የ monetization ሰዓት ላይ ሰላም ሰላም፣ እንዴት ሰነበታችሁ? እንዴት ቆያችሁ? እንዴት አረፈዳችሁ? እንዴት ዋላችሁ? የሀገሬ ልጆች ከሀገር ውስጥም ከሀገር ውጭም ያላችሁ፣ እኔ በጣም ደህና ነኝ። ይህ መረብ ስቱዲዮ የተሰኘው አዲሱ የዩቱብ ቻናላችን ነው። እነሆ ዛሬም እንደተለመደው ስለ ዩቱብ አንዳንድ ነገሮችን ጥቆማ ላደርጋችሁና በጣም በጣም ዛሬ ደስ ያለኝን አንድ ወሳኝ ነገር ልነግራችሁ ብቅ ብያለሁ። በሚኖረን ቆይታ እንደምትጠቀሙ አልጠራጠርም። ለዩቱብ ቻናላችን አዲስ የሆናችሁ ካላችሁ እባካችሁን subscribe በማድረግ የመቀላቀል መብታችሁ የተጠበቀ ነው። ቪዲዮ ከተመቻችሁ like በማድረግ፣ ለጓደኞቻችሁ ደግሞ እንዲዳረስ share በማድረግ የበኩላችሁን ተወጡ። መልካም ቆይታ። እንግዲህ ዛሬ በጣም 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 ደስ ብሎኝ ነው የመጣሁት። ማለትም እንግዲህ ዩቱብ ላይ በቅርብ ነው ስራ መስራት የጀመርኩት። የሚገርማችሁ ነገር እንግዲህ ዩቱብ በተለይ ዩቱበሮች የሆናችሁ፣ ዩቱብ ላይ ስራ ለመስራት የምትፈልጉ ነገር ግን በአንዳንድ ነገሮች ተስፋ ቆርጣችሁ ወደኋላ ያላችሁ ልጆችም ትኖራላችሁ እና ቢያንስ ትንሽ እንኳን ተስፋ የሚሆናችሁን አንዳንድ ነገሮች ልነግራችሁ ነው ዛሬ የገባሁት። ግን ከዚያ በፊት በጣም በጣም የተደሰትኩበትንና surprise የሆንኩበትን ነገር እነግራችሁና ወደ ቀጣዩ ጉዳይ እገባለሁ። ከምን እንደምጀምር አላቅም። እንግዲህ ዩቱብ congratulation ልኮልኛል። ምንድነው እንግዲህ ከዚህ በኋላ ቻናሌ monetization apply ሆኗል። ከዚህ የተነሳ ክፍያ ሊጀምርልኝ ነው ማለት ነው ዩቱብ። ይሄ በጣም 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 በውስጤ ደስ የሚል ስሜት ፈጥሯል። ለምን ብትሉ እንግዲህ ዩቱብ ላይ ብዙዎቻችን እንለፋለን፣ እንደክማለን ስኬት ላይ ለመድረስ፣ የሆነ ጥሩ ነገር ላይ ለመድረስ እና ብዙዎች አይሳካልንም እና በጣም ተቸግረን በጣም ብዙ ለፍተን ብዙ ደክመንበት እንኳን ዩቱብ አይሳካም እና ከስንት አንዴ በጣም በትዕግስት ለጠበቁ ሰዎች ነው የሚሳካው። ከዚያ ውጭ ግን አብዛኞች ተማረው ከስራቸው ይወጣሉና እኔ እንግዲህ በጣም ብዙ ደክሜያለሁ፣ by the way ብዙ ለፍቻለሁ። ዩቱብ ተመልካች ለማግኘት በጣም አድካሚ ነው። አሁን ድረስ ማግኘት ያለብኝን ተመልካች አላገኘሁትም by the way። እና እንግዲህ ዩቱብ ለክፍያ 1000 subscriber እና 4000 watch hour ነው የሚፈልገው እንግዲህ ከዚህ ቀደም በነበረው ሁኔታ። አሁን ግን ምናልባት ከዩቱብ ተስፋ ቆርጣችሁ ለተመለሳችሁም ልጆች እንደው ተስፋችሁን በጥቂቱ እንደው መቀጠል ስለምፈልግ ደስ የሚል ነገር ልንገራችሁ እና ከዚህ በፊት ዩቱብ 1000 subscriber ነበር የሚጠይቀው monetization apply እንድታደርጉ ወይንስም ክፍያ ለመጀመር ማለት ነው። አሁን ግን ያንን ቀንሶ ወደ 500 አድርጓል። 500 ከደረሳችሁ ክፍያ ይጀምራል ማለት ነው። እሱ ብቻ አይደለም። ከዚህ በፊት 1000ና 4000 watch hour ነበር የሚጠይቀው። አሁን ግን subscriber ኡንም ቀንሶ 500 አድርጓል። Watch hour ኡንም ቀንሶ ወደ 3000 አውርዷል። ይሄ ለጀማሪ YouTuber ኦችም ይሁን ከዚህ በፊት ለምትሰሩትም ይሁን ትልቅ ትልቅ chance ነው፣ ትልቅ ደስታ ነው። ደስ ሊለን ይገባል እና በዚህ ልክ ተስፋ የቆረጣችሁ ሰዎችም እንድትመለሱ አበረታታችኋለሁ። አንድ ላይ ነው ልናድግ የሚገባው፣ እርስ በርስ በመያያዝ፣ አንዱ ለአንዱ account ኦቻችንን share እየተደራረግን፣ አንዱ የአንዱን ስራ like እያደረገ፣ አንዱ የአንዱን ስራ እያበረታታ እርስ በርስ ማደግ እንችላለን እና የውጭዎቹ በዚህ ልክ ነው ቻናላቸውን የሚያሳድጉት። እኛ ኢትዮጵያውያን ደግሞ እንግዲህ ትንሽ ችግር አለብን። በቃ እርስ በርስ አንዱ አንዱን ማሳደግ ላይ በጣም የደከመ እንትን አለን። ግንዛቤውም ደግሞ ስለሌለንም ሊሆን ይችላል፣ ግን ብዙ እንቸገራለን። ከዚህ የተነሳ አንዱ ለአንዱ እየተረዳዳንም ቢሆን እንደምንም ብለን መድረስ ያለብን ስኬት ላይ መድረስ እንድንችል እኔ ብዙ ብዙ ትናንሽ YouTuber ኦች፣ እንደኔ ትናንሽ YouTuber ኦችን ለማበረታታትና አብረን እንድንነሳ የራሴን አስተዋጽኦ ለማድረግ ሞክራለሁ። ከዚያ ውጪ እንግዲህ የ monetization apply process ኤን ሞልቼ ጨርሻለሁ። ፖስታ ሳጥን ቁጥር የሚሞላ አለ፣ ሙሉ ስም የሚሞላበት ቦታ አለ። እንደገና ደግሞ የባንክ account ም ይጠየቃል። ያለሁበት ሀገር፣ እንደገና ያለሁበት ክልል፣ ያለሁበት ወረዳ ምናምን ሁሉ ይጠየቃልና ያን ሁሉ process ሞልቼ ጨርሻለሁ። እንግዲህ I think በዚህ ወር የሆነ ክፍያ ይጀምራል። እንደ ስራዬ ነው እንግዲህ ብዙ ቪዲዮ እየሰራሁት ብዙ ተመልካች ባገኘሁት ቁጥር ከፍ ያለ ገቢ ይኖረኛል። ግን በቃ ዝም ብዬ ትንሽ ነገር ብቻ እየሰራው የወረደ ተመልካቾች ካሉኝ ግን ያን ያክል እንግዲህ የወረደ ነገር ነው የማገኘው እና ከዚህ በኋላ እንድታበረታቱኝ እፈልጋለሁ። ከዚህ በኋላ በተቻለ አቅም እንድንደጋገፍ፣ እኔም ልደግፋችሁ እናንተም እንድትደግፉኝ እፈልጋለሁ እና በሚኖረን ነገር ሁሉ አብረን እየተደጋገፍን፣ አንዳንድ ትምህርቶችን አብረን እየተማማርን፣ በአብዛኛው ቻናሌ ላይ የምሰራው ስለ YouTube ነክ information ኖች፣ መረጃዎች፣ tip ኦች ነው የምሰጠውና በዚህ ልክ እርስ በርስ እየተደጋገፍን እናድጋለን ማለት ነው። እና በዚሁ አጋጣሚ ደስ ያለኝን ነገር በዚህ ልክ ከነገርኩት አንዳንድ ይጠቅሟችኋል ብዬ የምነግራችሁን ነገሮች፣ ማስባቸው ነገሮች ልንገራችሁና እጨርሳለሁ። የመጀመሪያው ምንድን ነው? እኔን የሚያስደነገጠኝ ነገር ማለት ነው። YouTube የ monetization apply ከመላኩ በፊት አንዳንድ ነገሮችን ያረጋግጣል። YouTube ቻናላችሁን ማለት ነው። ቻናላችሁን check ያደርገዋል እና ቻናላችሁ ውስጥ የሰው ስራ ከቀላቀላችሁ፣ የሰው ቪዲዮ ከቀላቀላችሁ ምንም ያክል 1000 subscriber ም 4000 watch hour ም ከዚያ በላይ ቢኖራችሁ እንኳን ለ monetization ብቁ አያደርጋችሁም። ቻናላችሁ ይመታል። ከዚህ የተነሳ ከአሁኑ ምናልባት ጥንቃቄ እንድታደርጉ ነው። ከአሁኑ የሰው ቪዲዮዎች የምትለቁ ሰዎች ጥንቃቄ አድርጉ። የራሳችሁን ቪዲዮ ብቻ ለመልቀቅ ሞክሩ። ያን የሚያክል ጊዜ ለፍታችሁ፣ ያን የሚያክል ጊዜ ደክማችሁ መጨረሻ የ monetization ሰዓት ላይ fail ካደረገባችሁ በጣም አእምሯችሁ ይጎዳል። ስለዚህ ከአሁኑ YouTube ቻናላችሁን በጣም በጣም እየተጠነቀቃችሁ ስሩ። ከ copyright ነፃ የሆኑ ቪዲዮዎች ለመስራት ሞክሩ። አንደኛ። ሁለተኛ ደግሞ የሰው ማንኛውም ነገር ላለመጠቀም ሞክሩ። ይሄ መሰረታዊውና ትልቁ ነገር ነው እና በዚህ ልክ የሰው ነገሮችን ሳትጠቀሙ ጥርት ያሉ የራሳችሁን ስራዎች ብቻ እየተጠቀማችሁ ማደግ ትችላላችሁ፣ እርግጠኛ ነኝ እኔ። ስለዚህ በዚህ ልክ እንድትሰሩ አደራ እላለሁ። ከዚያ ውጪ ምን መስራት አለብኝ፣ ምንድን ነው የ YouTube idea ዎች ብላችሁም የምትሉ ካላችሁ በቅርብ በጣም ገራሚ ገራሚ እነዚህን ርዕሶች ይዤ እመጣለሁ። ገራሚ የ YouTube idea ዎች፣ ገራሚ የ YouTube tip ኦች፣ ገራሚ የ YouTube ሀሳቦች ይዤላችሁ ብቅ እላለሁ። በአጭር ጊዜ ውስጥ YouTube ቻናላችሁን የምታሳድጉበትን አንዳንድ ነገሮችም ከእኔ ተሞክሮ አንዳንድ ነገሮች እሰጣችኋለሁና በዚህ ልክ በተቻለ አቅም እርስ በርስ ለመደጋገፍ እንሞክራለን። ከዛ ውጪ YouTube ላይ ትልቁና ወሳኙ ነገር ትዕግስት ነው። ትዕግስት በጣም value አለው። እኔ 1000 subscriber ሲሞላኝ ግራ ተጋባሁት። አይልኩልኝም የ monetization apply form ኡን ማለት ነው። ወይኔ በቃ ምን ሆኛለሁ?
ምንድን ነው ይሄ ነገር? በኢትዮጵያ ውስጥ አይቻልም እንዴ? ዩቱብ ይከፍላል የተባለው ውሸት ነው እንዴ? እያልኩ በጣም ተደናግጫለሁ። ከዚያ የሚገርማችሁ ነገር ከ1000 አልፎ እስከ 1500 ደረሰ subscriber ኤ። ምንም ነገር አይልኩልኝም። እንደገና ወደ 2000 ገባ። የሚገርማችሁ ነገር subscriber ኤ ምንም ነገር አልተላከልኝም። የሚገርማችሁ ነገር እስከ 2400 ምናምን ድረስ፣ አሁን 2400 አካባቢ ነኝ። አሁን ባለቀ ሰዓት ነው እንግዲህ የላኩልኝ እና በጣም መታገስ ይጠይቃል። ለምን ብትሉ የፈለገ ያክል 1000 subscriber ኣችሁ ቢሞላ ምናልባት watch hour ኣችሁ ሊዘገይባችሁ ይችላል። ከዚህ የተነሳ ትዕግስት ዩቱብ ላይ በጣም በጣም ወሳኙ ነገር ስለሆነ እንደምንም ብላችሁ መታገስን ተማሩ። እርግጠኛ ነኝ እያሰባችሁበት ትደርሳላችሁ። ጓደኞቼ፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። ቀጣይ በሌላ አዲስ ሀሳብ ተመልሰን እስክንገናኝ ድረስ ቸር እንሰንብት። ለዩቱብ ቻናሌ አዲስ የሆናችሁ፣ subscribe ያላደረጋችሁም ካላችሁ subscribe እያደረጋችሁ የመቀላቀል መብታችሁ የተጠበቀ ነው። ቪዲዮ ከተመቻችሁ like አድርጉ። መልካም ቆይታ።